ሰላም ሰላም ምርጦቹ ባለማተቦቹ ሙስሊም እህቶቼ እንደዛ የቤሩት ሙቀት ሊገነን ነው። ውሻ ምግብ በልቶ ስጋ በልቶ ጨርሶ ጥግብ ሲል ሲቀብረው እንጂ የሚያስደስተው ሌላ ውሻ መጥቶ ሲበላበት አስደስተው። የውሻ ባህሪ ማለት ነው። የሩታን ባህሪ እንደዚህ ነው። አልፈልገውም አልፈልግህም ብላ ያዙኝ ልቀቁኝ እያለች ነው። ስንት ሰው ከሰባት ከስምንት ሰው በላይ ሽምግልና ገብቷል። እንግዲህ ጋሽዬ ተንቀዋል። እህቶቿን ንቃለች። እህቶቹ የአብርሽን እህቶች ንቃለች። ይኸው ከቡታጅራ ነጉድ ይጎርፋሉ እሷን ለማስታረቅ ይኸው አልተስማማችም። አሁን ግን አንድ ሰው ወዶ መጥቶ ስጦታ ንስጥ ብሎ ሲል ያዙኝ ልቀቁኝ ማለት ምንድን ነው? አቤል ምን ጥፋት አጠፋ እንዴ? አገናኙኝ ያለቻቸው አገናኟት። በቃ ይሄ የቆመ እባብ የሚመሰልክ ልጅ ምንድን ነው የምትለው? አልፈልግም ማለት እውነቱን ነው። አቤል ግቢ፣ ቤቱ ክፍት ነው አላት። አብርሽ እኮ ነው፣ አብርሽ እኮ ቤቱ ነው ቁጭ ነው። አንቺ እኮ ነሽ ከቤትሽ ወጣሽ አሻፈረኝ ብለሽ፣ አንቺ እኮ ነኝ ያዙኝ ልቀቁኝ የምትይ እንዴ ሩታ፣ አንቺ ነሽ እኮ እንደ እብድ የሚያደርግሽ። አንቺ ነሽ እኮ እንደ እብድ የሚያደርግሽ። አብርሽ ጋር ምንድን ነው ጥፋት ያለው? አብርሽ ጋር ያን ይህን ጥፋት አለ፣ ይህን ጥፋት አለ በይ። ልጁን ካረገሽ ሰዓት ጀምረሽ መጋኛ እንዳይመታው ተልባ ይኸው ያዙ ልቀቁኝ ትያለሽ። ተልባ መጋኛ እንዳይመታው ጥንቃቄ ይደረግ የለም። አንቺም እንደዛ ነሽ። እንዴ ምንድን ነው? ወይ ግቢ። በአሁን ሰዓት እኮ ሩታ በጣም ብዙ ነገር የሚያስፈልግሽ ነሽ። የአብርሽ ብዙ ነገር ያስፈልግሻል። እንዴ በእርግዝና ሰዓት ላይ ወገብ ማመም አለ፣ ወገብ መታሸት አለ። ሰውነትሽ ጥሩ ሰውነት እንዲሆን ስፖርት መስራት አለብሽ፣ walk ማድረግ አለብሽ። በዛ ላይ ሆድሽ እርግዝ ያረገሽበት ሰንበር ሰንበር እንዳይወጣ ባለቤትሽ ነው ገበናሽ ነው ክሬም ቀብቶ ምርጥ ሰውነት እንዲኖርሽ ያደርግሻል። እንዴ በዛ ላይ ደግሞ ቪታሚን C ያስፈልግሻል። ራስሽ ያዙ ይልቀቁኝ ብለሽ አሁን እንደ ጥፋትኝ እንዳሌ ነው ሰው ወተሽ። ኧረ ሩታ በጣም ይደብራል። ምንድን ነው ችግርሽ እንዴ? ምንድን ነው ችግርሽ? ልጅቷ ስጦታ ሰጠችው፣ እንትኑን አከበረችነት። ምንድን ነው ጥፋቱ? ልጅቷ ምንድን ነው ጥፋቷ? ምን ሆኔ ነው ጥፋቷ? እንዴ ምን ሆኔ ነው ጥፋቷ? አዎ አብርሽ ቢሆን የተጎዳ ሰው ነው። ማንም ሰው ሄዶ ስጦታ ቢሰጠው እልል ብሎ የሚቀበል ልጅ ነው ብሎሻል። አቤን በሩ ክፍት ነው ግቢ፣ በሩ ክፍት ነው ግቢ፣ ያዙኝ ልቀቁኝ። ምን ሆነሽ ነው? ነሽዬ ክብሬ ነሽ፣ ለእናትሽ ክብሬ ነሽ፣ ለአባትሽ ክብሬ ነሽ፣ ለእናትሽ ክብሬ ነሽ፣ ለእህቶችሽ ክብሬ ነሽ፣ ለተመልካች ብቻ ክብር። ኧረ እኔ ይቅርብኝ የተመልካች ክብር፣ እኔ የተመልካች ክብር ይቅርብኝ፣ ወደዛ ይቅርብኝ። ሰው እንትን አይበለኝ። ለእናትሽ ክብር፣ ለአባትሽ ክብር፣ ለወንድሞችሽ ክብር። እህትሽ በእንደዚህ አይነት ወጥታ እስከምትናገር ድረስ ማንን ነው አንቺ የምታከብሪው? የአንቺ ምንድን ነሽ? ወይ ፈጣሪን አትፈሪ? አሁን በእርግዝና ሰዓት ስንት ነገር እንደሚያምር፣ በእርግዝና ሰዓት ስንት ነገር ይሄን አይንሽ ላይ በእርግዝና ሰዓት የሚያምሩ ነገሮች ብዙ አሉ። እንዲህ እየተሽከረከሩብሽ ነው። አየሽ አይደል? Walk ስታረጊ ወይኔ እኔ እንጃ። ሩታ ግን እንደዚህ ብሎ የሚያስረዳሽ ጓደኛ አንድ ታጪ። በቃ ጠቅላላ የሚመጡት የሚያወሩሽ ድብድብድ የሚያጫውቱሽ፣ ድብድብድ የሚያጫውቱሽ አስቢበት። ኧረ ሩታ በእግዚአብሔር ግቢ። አሁን በቃ አብረሽ የሚከባከብሽ ሰዓትሽ ነው። እብድብድ የምትጫወቲበት ሰዓትሽ አይደለም እንዴ። ሁሉም ብሩኬ የለም፣ ሀይሚ የለች፣ ኤልዱ ሁሉም ሹሽ እኮ በቃ እኔ መልካም ሴት ስላልሆንሽ፣ መልካም ሴት ብትሆኝማ ያም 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 ይንከባከብሽ። ሁለተኛ ነገር ደግሞ ወጥታችሁ የምትሳደቡ ቆርቆሮች አላችሁ እዚህ ውስጥ አማርኛ በደማችኑ ገመዳፎች እናንተ መስሚያ ይጥጥ ነው። መረገጥ ካለባት ረግጣታለሁ፣ ማድነቅ ካለብኝ አደንቃታለሁ። ሩታ አብርሽንም መሳደብ ካለብኝ እሰድበዋለሁ። ማድነቅ
ሰላም ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንዴት አደራችሁ? እንዴት ዋላችሁ? ማሮቼ፣ ፍቅሮቼ፣ ውዶቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። By the way ይህን ማሮቼ፣ ፍቅሮቼ፣ ውዶቼ የምለው ለመዳም ቅመሞች ብቻ ነው። እሺ ሌሎቻችሁን አይመለከታችሁ። እንዴት ናችሁ? ደህና ናችሁ አላችሁ? እኔ የምለው ልክ ናት እኮ ሩታ መጀመሪያ ላይ አብርሽን ታረቂ ታረቂ ብሎ ያለመናት ህዝብ ያልተማጸናት ህዝብ የለም። አሁን ከረፈደ ውሻ ጮኸ እንደሚባለው ጅብ ከሄደ ውሻ ጮኸ፣ የጅብ ልጅ ችኩል ቀንድ ይነክሳል እንደሚባለው ችኩል ችኩል ብላ ከቤቷ ወጣች፣ ሄደች። አሻፈረኝ አለች። ብትለመን አልገባም፣ እረ አንቺ ሴትዮ ነፍሰ ጡር ነሽ ግቢ ብትባል አልገባም አለች። አሁን ከሄርሜላ ጋር ሌላ ህይወት ጀምር ያለው ሳይሆን ልጀምር ነው የሚል ደውል ስትሰማ ያዙ ይልቀቁኝ፣ ያዙ ይልቀቁኝ ጓደኞቹ ላይ የምትለው። በእርግጥ ጓደኞቹም ጥሩ ናቸው እያልኩኝ አይደለም፣ መጥፎ ናቸው። ምክንያቱም ያላጠናትን ሴት ነው ያመጡለት። ግን አብርሽ መረጋጋት አለበት፣ መረጋጋት አለበት። እኔ ሩታ ትላንት የተናገራቻቸውን እነ አቤልን እነ ብሩክን ምናምን የተናገረችውን የአብርሽ ጓደኞች እናንተ ናችሁ ሴቷን ያመጣችኋት ምናምን ያለችውን አልሰማትም፣ አልሰማትም። ግን አብርሽ እሱ ካስደሰተው okay፣ ግን ማረፍ አለበት። አንድ ሴት ልጅ ስትተዉ ወዲያውኑ ወደ ትዳር ዓለም ወይም ደግሞ ወደ ሌላ ሴት መሸጋገር ጥሩ አይደለም። የራሱ የጥሞና ጊዜ የእረፍት ሰዓት ምናምን ያስፈልገዋል አብርሽ። ምክንያቱም ከሩታ ጋር ስንት ሲንገበገብ ነው የኖረው። ስትለመን ሲማጸኗት ምን ሲሏት አልፈልግም ብላ ማለት ነው። ለዛ ነው አሁን የሩታ አክስት የምትባለውን እመቤት ናት እንግዲህ አሁን ስታወራ የነበረችው እና ልክ ናት፣ የተናገረችው ነገር ልክ ናት። ያው እኔ እቀበላታለሁ። ምክንያቱም ሩታ በቃኝ አልፈልግህም ብላ ነው የሄደችው። ለምንድን ነው አሁን መታ አንድ ሴት ስታይ ለምንድን ነው ያዙ ይልቀቁኝ፣ እናንተ ናችሁ አልፈልግህም፣ የራሱን ህይወት ይኑር፣ እኔ ወደ እሱ ዞር ብዬ ማየት አልፈልግም ብላ ተስፋ አስቆርጣን አሁን መልሳ አንተ ነህ ያመጣሃት እናንተ ናችሁ ያስመጣችኋት ብላ በዚህ ደረጃ ያዙ ይልቀቁኝ ለመፍጠር ለምን ፈለገች? ምክንያቷ case ዋ ምንድን ነው? አልገባኝም። እና ልክ ነው አብርሽ እረፍት ያስፈልገዋል እንጂ ህይወት መጀመር ካለበት ይጀምር፣ መብቱ ነው። አንቺ አታስገድጁ። ገባሽ? አንቺ አታስገድጁ። እንደውም በቃ ከአንቺ ጋር መቀጠል የለበትም አብርሽ፣ ከሩታ ጋር መቀጠል የለበትም። ምክንያቱም እኛ ታረቁ ታረቁ ብለን ስንለምናቸው ኖረን ስንማጸናቸው ስንት ሽማግሌ ተልኮ ስንት ሰው ከቡታጅራ መጥቶ ስትለመን ስንት ወንድ ነው የመጣው ከቡታጅራ እንዲታረቁ፣ ስንታቻችንን በውስጥ ስልካችንን እየደወልን ካርዳችንን የጨረስን። እኔ በትንሹ በትንሹ በዶላር በትንሹ 150 ዶላር ጨርሻለሁ። ወደ ሪያል ብትቀይሩት ምናልባት 500 ሪያል ወይም 500 ድርሃም ማለት ትችላላችሁ። በቃ ተስማሙ። ጥሩ አይደለም፣ ለ audience ኣችሁም ጥሩ አይደለም፣ ለአንቺም ጥሩ አይደለም፣ ነፍሰ ጡር ነሽ ምናምን እያልኩ ያላልኳትን ያልወጣሁት ውጣ ውረድ የለም እሷን ስመክር ማለት ነው። ግን አትሰማም ሩታ አትሰማም። እሷ ያለችውን ካያችሁ ሩታ ከመጀመሪያ ጀምሮ እሷ ያለችውን ነው እንጂ በአብርሽ ፍቃድ አንድም ነገር ሆኖ አይቻላል። እሷ ያለችውን ነገር ብቻ ነው ሁሌ የሚሆነው። ገባሽ? ይሄ ደግሞ ጥሩ አይደለም። ባልና ሚስት ስትሆኚ ተከባብረሽ ተረዳተሽ አንተ ትብስ እኔ እብስ ተባብለሽ ነው እንጂ በዚህ ደረጃ አንቺ ኃይለኛ ሆነሽ እሱን ማሳደድ ጥሩ አይደለም። አሁን ደግሞ ከሌላ ሰው ጋር ገና ህይወት አልጀመረም፣ ግን እኔ አሁንም ቢሆን አብርሽ ህይወትም እንዲጀምር አልፈልግም፣ ከአንቺን ጋርም እንዲቀጥል አልፈልግም። ምክንያቱም ልጁ በቃ በጣም እየበደላችሁት ነው። በጣም በደል እየደረሰበት ነው። እኛ ስላልተረዳ ነው እንጂ ማለት ነው። ስለዚህ አብርሽ ራሱን ማዳመጥ ነው ያለበት። እማ የተናገረችው ትክክል ነው። በቃ ለዚህ ቤት አዲስ የሆናችሁ ካላችሁ like፣ share እንዲሁም subscribe ማድረጋችሁን እንዳትረሱ። Subscribe አድርጉት፣ ይህን ቤት አበረታቱት። ማሮቼ ፍቅሮቼ እወዳችኋለሁ። በጣም ነው ማከብራችሁ፣ ክብር አለኝ። በዚህ በበረሃ ሙቀት ወንዱም ሴቱም ሆኖ በአረብ ሀገር የሚኖሩ ወንድምና እህቶቼን በእውነት በጣም ነው ማከብራችሁ። በጣም ነው የምታሳዝኑ። ምክንያቱም በጣም ኃይለኛ ሙቀት ነው ያለው አሁን የምሬ ነው። AC እንኳን ተከፍቶ እንዴት ልባችን እንደሚደክም እኛ ነን የምናውቀው። እኔ ደግሞ ሹፌር ስለሆንኩ ከደጅ ስመጣ ሰውነቴ ይቀልጣል። እወዳችኋለሁ። Bye።